ግብፅ ውስጥ በተነሳ ግጭት ሶስት እስራኤላውያን ጥቃት ደረሰባቸው። ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like ያርጉት። ጉዳቱ የደረሰው የአረብ እስራኤላዊ ጎብኚ ግብፃዊውን የሆቴል ሰራተኛ መስደቡን ተከትሎ በጎብኚዎች እና በሰራተኞች መካከል በተፈጠረ ጸብ ነው። የጋዛው ጦርነት ከተከፈተ ከአንድ ቀን በኋላ ሁለት እስራኤላዊ ጎብኚዎች በአሌክሳንድሪያ ከተማ መገደላቸው ይታወሳል። ከእስራኤል ጋር በምትዋሰነው ታባ በተባለችው የግብፅ ከተማ በተነሳ ግጭት ሶስት የአረብ እስራኤላዊ ጎብኚዎችና ሁለት ግብፃውያን በትናንትናው ዕለት ጉዳት እንደደረሰባቸው ሮይተርስ ዘግቧል። እንደ ዘገባው ከሆነ ጉዳቱ የደረሰው የአረብ እስራኤላዊ ጎብኚ ግብፃዊውን የሆቴል ሰራተኛ መስደቡን ተከትሎ በጎብኚዎችና በሰራተኞቹ መካከል በተፈጠረ ጸብ ነው። ሮይተርስ የግብፁን ለመንግስት ቅርብ የሆነውን አልቀሄራ የተሰኘውን የቴሌቪዥን ቻናል ጠቅሶ እንደዘገበው አንደኛው ግብፃዊ ሰራተኛ ከፍተኛ ጉዳት ደርሶበታል። ግጭቱ የተፈጠረው በርካታ ጎብኚዎች ለሆቴል አገልግሎት አንከፍልም ካሉ በኋላ ነው ተብሏል። የጋዛው ጦርነት ከተጀመረበት ከባለፈው ጥቅምት ወር ወዲህ በግብፅ በሚኖሩ እስራኤላውያን ላይ አልፎ አልፎ ጥቃት ይሰነዘርባቸዋል። ጦርነቱ ከተከፈተ ከአንድ ቀን በኋላ ሁለት እስራኤላውያን ጎብኚዎችና ግብፃዊው አስጎብኚያቸው በሜዲትራኒያን ባህር ዳርቻ በምትገኘው አሌክሳንድሪያ ከተማ መገደላቸው ይታወሳል። ይህ ጥቃት በእስራኤላውያን ላይ በአስርት ዓመታት ውስጥ ለመጀመሪያ ጊዜ የተፈጸመ ሆኖ ተመዝግቧል። እስራኤል በጋዛ በምታደርገው መጠነ ሰፊ ጥቃት ምክንያት በአረቡ ዓለም ከፍተኛ ተቃውሞ እያስተናገደች ሲሆን ዜጎቿም የጥቃት ሰለባ እየሆኑ ይገኛሉ። ግብፅ ከኳታርና ከአሜሪካ ጋር በመሆን 40,000 በላይ ፍልስጤማውያን እንዲገደሉ ምክንያት የሆነው 10 ወራት ያስቆጠረው ጦርነት በድርድር እንዲቋጭ ጥረት እያደረገች ነው። ውድ የማርኮን ሚዲያ ታዳሚዎች፣ ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ለዛሬ አበቃን።